የሰው ዘር መገኛ፣ የቀደምት የገናና ስልጣኔ ባለቤት፣ የረጅም ጊዜ ሀገረ መንግስት ታሪክ ያላት የአፍሪካውያንና የጥቁር ሕዝቦች የነጻነት ቀንዲል ናት። ኢትዮጵያ የአፍሪካውያን መናገሻ ማዕከል፣ የመመካከሪያቸው ዋርካ፣ የውሳኔያቸው አድባር ሆና ቀጥላለች። ለአፍሪካውያንና ለመላው ጥቁር ሕዝብ የአሸናፊነት ስነ ልቦና አስታጥቃለች። የነጭን የበላይነት አስተሳሰብ በመስበር የፓን አፍሪካኒዝምን ንቅናቄ አቀጣጥላለች። በዚህም የቅኝ አገዛዝ ዘመን እንዲያከትምና አፍሪካውያን ነጻነታቸውን እንዲቀዳጁ የፊተኞቹን ሚና ተጫውታለች።
አፍሪካውያን ባለፉት ዘመናት የደረሰባቸውን ጭቆና በማሰብ የሕዝቦቻቸው ወደፊት ዕድል የተቃና እንዲሆን ተጣጥረው ለመስራት ቆርጠው ተነስተዋል የሚሉ አሉ። እነዚህ ለእኛ ለአፍሪካውያን በጎነት መምራት የሚያስቡ ደግሞ ያልተሳሳቱ መሆናቸውንና በእኛም ላይ የጣሉት እምነት በሚገባ መሆኑን በተግባራችን እንመስክር።
በአፍሪካ ቀንድ ጂኦፖለቲካዊ አቀማመጥ ተጽዕኖ ፈጣሪነቷ የአፍሪካን ድምፅ በዓለም አደባባይ ከፍ አድርጋ በማሰማት ታሪኳ አሁንም ድረስ አፍሪካውያን ስሟን ከፊት የሚያስቀድሟት ሀገር አድርጓታል። በተለይም በሀገር አጥር ያልተወሰነ አፍሪካዊ ተቆርቋሪነትና በጋራ ችግርን የማስወገድ፣ ጫናን የመመከትና የብልጽግና ጎዳናን የመትለም አቋምም አንዳንዶች በበጎ አንዳንዶች በክፉ እንዲመለከቷት አድርጓል። ይህ የኢትዮጵያ መሪዎችና የሕዝቧ አይበገሬነት ዛሬም የእጅ አዙር ቅኝ ግዛትን ለማስወገድና ኢኮኖሚያዊ ነጻነትን ለማረጋገጥ በሚደረግ ጥረት ቀጥሏል። በተለይም ለአፍሪካውያን አዎ እንችላለን የሚል ተሞክሮን ለመስጠት ከእርዳታ ስንዴ የመላቀቅ፣ የበጋ መስኖ ስንዴ ልማት፣ የታላቁ የኢትዮጵያ ህዳሴ ግድብ ግንባታና ያለፉት 4 ዓመታት የአረንጓዴ አሻራ መርሃ ግብር ስራዎች ቋሚ አብነቶች ናቸው።
ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው። ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል።
ብዙዎች አፍሪካውያን ከድህነት መውጣት አይችሉም ብሎ የደመደመ አንደበታቸው በኢትዮጵያውያን ትጋት ወደ መቀየሩ ተቃርቧል። ኢትዮጵያ የራስ ጥረት ስኬቶቿን በቅርብ ለጎረቤቶቿ አለፍ ሲልም ለመላው አፍሪካውያን ለማጋራትና በዚህም ጠንካራ አፍሪካዊ ወንድማማችነትን እውን ለማድረግ ጉዞ ጀምራለች። ወጣቶቿንም በአምባሳደርነት ሹማ ወደ ጎረቤቶቿ ልካለች።
የኢትዮጵያን የነጻነት ተምሳሌትነት legacy፣ የፓን አፍሪካኒዝም legacy በአረንጓዴ አሻራ ተክል ግንኙነትን፣ ወንድማማችነትን፣ እህትማማችነትን ማጠናከር ሌላው ወሳኝ ተልዕኮ ነው። ዲፕሎማሲያችን ኢኮኖሚያዊ ዲፕሎማሲ ያተኩራል። የ power ዲፕሎማሲ እንቅስቃሴ ላይ ያተኩራል። ይሄ ደግሞ የ green diplomacy የ fraternity relation ን የበለጠ ለማጎልበት የዲፕሎማሲው አካል አድርጎ ያየዋል ማለት ነው። ኢትዮጵያ የታፈረች የተከበረች አገርነቷን የበለጠ ለማጠናከርና ለመዝለቅ የምትችለው በእናንተ በወጣቶች ጥረት በ Horn Africa በአጠቃላይ በአፍሪካና በዓለም አደባባይ ተደማጭነታችንን ለማጎልበት እና ታሪካችንን የበለጠ ለማጎምራት የእናንተ ኃላፊነትና ተልዕኮ እጅግ በጣም ወሳኝ ነው። ከዚህ አኳያ የመስሪያ ቤታችን አምባሳደሮችም ጭምር እንደሆናችሁ ይህን እውቅና ስንሰጥ በክብርና በአክብሮት ስለሆነ እንኳን ደስ አላችሁ።
አፍሪካዊ ወንድማማችነትን መትከል በሚል መሪ ሀሳብ ሰሞኑን በጎረቤት ሀገራት የችግኝ ተከላ መርሃ ግብር አከናውናለች። የችግኝ ተከላ መርሃ ግብር ከተከናወነባቸው ሀገራት መካከል በአስከፊው የአየር ንብረት ለውጥ ሳቢያ በድርቅ የተጠቃችው ጅቡቲ ተጠቃሽ ናት። ወደ ጅቡቲ ያቀናው የኢትዮጵያ ወጣቶች የአረንጓዴ ዲፕሎማሲ ልዑክም የኢትዮጵያን ጠንካራ ወዳጅነት የሚያጸና የችግኝ ተከላ መርሃ ግብርና የልምድ ልውውጥ አድርጓል። እንደ ተሳታፊዎቹ እሳቤ የችግኝ ተከላው የኢትዮጵያንና የጅቡቲን እህትማማችነትና ወንድማማችነት በጽኑ መሰረት ላይ የተከለ ተምሳሌታዊ ተግባር ነው። ኢትዮጵያ ለጅቡቲ 60,000 ችግኞችን በመትከል ወዳጅነቷን አረጋግጣለች።
የሁለቱ ሀገራት ወዳጅነት በጣም የኢትዮጵያና የጅቡቲ ከፍተኛ ነው። እዚህ የጠቅላይ ሚኒስትራችንን አረንጓዴ አሻራ ከሀገር ውጭ በተለያዩ የጎረቤት ሀገሮች የተከል ነው። በጅቡቲ ደረጃ I think ለሶስተኛ ጊዜ ነው ዛሬ የተተከለ ያለው። ይሄ የሚያሳየው የሁለቱ ሀገራት መንግስታት ወዳጅነት ብቻ ሳይሆን የወጣቱንም ግንኙነት ለማጠናከር እዚህ ድረስ መጥተን የክቡር ጠቅላይ ሚኒስትራችንን የአረንጓዴ ልማት አሻራ በማስቀመጣችን ትልቅ ደስታ ይሰማናል። ይሄ የሚቀጥል ይሆናል። እንግዲህ ይህንን Green Legacy ለማስቀጠል ለሶስተኛ ጊዜ ነው። በቀጣይም ብዙ ስራ አብረን እንሰራለን የሚል እምነት አለኝ።
I would like to grant to say that Ethiopia has offered to Djibouti 60,000 plants of trees.
ላረጋግጥላችሁ የምፈልገው ነገር ኢትዮጵያ ለጅቡቲ 60,000 ችግኞችን ሰጥታለች። ይህንን እድል በማግኘታችን ደስተኞች ነን። አምባሳደር ሐሰን አብዱልቃድርና ሁሉም የኢትዮጵያ ወጣቶች ልዑካን በዚህ የወዳጅነት ግድብ በተካሄደው የችግኝ ተከላ በመገኘታቸው እናመሰግናለን።
Big ceremony. Today it is a very big event at the dam.
ይሄኛው ችግኝ ተከላ ፕሮግራም የሁለቱን ሀገሮች ግንኙነት በአረንጓዴ ልማት ለማስተሳሰር፣ ከዛም አልፎ ደግሞ በህዝብ ለህዝብ ለማስተሳሰር፣ በተለይ ደግሞ ወጣቱን በማስተሳሰር ለቀጣይ የሁለቱ ሀገሮች ግንኙነት የተሳለጠና ጥሩ ደረጃ ላይ እንዲደርስ ለማድረግ ነው። እንዲሁም ደግሞ የአየር ለውጥን ችግር ለመቋቋም በኢትዮጵያ የተጀመረውን በሁሉም የጎረቤት ሀገሮች ለማድረግ የተንቀሳቀሰ ስራ ነው።
Je remercie personnellement le ministre d'avoir associé la jeunesse pour cette cérémonie des plantations.
በግሌ ሚኒስትር ሐሰን አብዱልቃድርን ወጣቶች ችግኝ እንዲተክሉ በማድረጋቸው አመሰግናለሁ። ይህ ለእኛ በጣም አስፈላጊና የሁለቱን ሀገራት አንድነት የሚያጠናክር ነው። የኢትዮጵያ አረንጓዴ አሻራ ለጅቡቲ ትልቅ ትምህርት ነው። ችግኝ የመትከል ባህልን አውርሳችሁናል። የዛሬ ችግኝ ተከላ ለጅቡቲ ትልቅ ትርጉም አለው። እኛም እንደ ቀላል ነገር አናየውም። ችግኙን መትከል ብቻ ሳይሆን እንንከባከበዋለን። የኢትዮጵያ ችግኝ ተከላ ልምድም በህዳር ወር በሚከበረው የወጣቶች በዓል ላይ በተሞክሮነት እናቀርበዋለን። አመሰግናለሁ።
Et nous allons aujourd'hui prendre le relais et répercuter ça dans les CDC, puisque nous sommes dans le mois de la célébration de la jeunesse avec le 1er novembre, donc journée dédiée à la jeunesse nationale et africaine. Donc je vous remercie.
ኢትዮጵያና ጅቡቲ ግንኙነት ዛሬ የጀመረ አይደለም። ከ100 ዓመት በፊት የጀመረ ግንኙነት ነው ያለው። ግን ደግሞ በዚህ ብናጠናክረው የተሻለ ለውጥ ማምጣት ይቻላል። ነገም ሌላ አጀንዳ እየፈጠርን የኢትዮጵያና የጅቡቲን ወንድማማችና እህትማማችነት ለማጠናከር እንሰራለን። ይህን ችግኝ መትከል ብቻ ሳይሆን እኛም ባንመጣም አደራ የምንላችሁ እየተንከባከባችሁ የኢትዮጵያ ወጣቶች ቅርስ ነው የሚለውንም ጭምር እንድታስቡ አደራ እያልኩኝ በወጣቶችን ወክዬ የኢትዮጵያ ወጣቶችን በጣም ደስ ብሎናል። ጅቡቲ በመገኘታችን ለተደረገልን ሁሉ በድጋሚ እናመሰግናለን።
ዛሬ የመጣነው ለመተከል በጣም ቆንጆ ነበረ። ከዚህም የተሻለ ቢደረግ በጣም ቆንጆ ነው። ቢጠናቀቅም በጣም environment በጣም ያስፈላጊ ነገር ነው። መተክለንም የሀገር ለሀገሩ በጣም ጥሩ ነው። በጣም ቆንጆ ነው። በጣም ጥሩ relation ነው ያላቸው።
እዚህ ስንመጣን ችግኝ ለመተከል ብቻ አይደለም መጣ ነው፣ ወንድማማችነትም ለመተከል በአፍሪካ ደረጃ የበለጠም ጅቡቲም ከዚህ በፊት የኛ ጎረቤት ናት። ብዙ ጥቅማ ጥቅሞች ከነሱ እናገኛቸዋለን። ስለዚህ ያ የነበረው አንድነት ወደ ተጠናከረ ሁኔታ ለማሸጋገር ነው።
የኢትዮጵያ ልዑክ በጅቡቲ በነበረው ቆይታም ከጅቡቲ ከፍተኛ አመራሮች፣ ከሁለቱ ሀገራት ሕዝብ ተወካዮችና ከወጣቶች ጋር ተወያይተዋል። የባህል ትውውቅና የኪነ ጥበብ ስራዎችም በዕለቱ ቀርበዋል። ያለንበት ዘመን አንዳችን ለሌላችን እጅግ የምናስፈልግበትና ፓን አፍሪካኒዝምን በአረንጓዴ ዲፕሎማሲና በኢኮኖሚያዊ ውህደት ዳግም የምናቀጣጥልበት ጊዜ መሆኑም በውይይቱ ተነስቷል። ኢትዮጵያና ጅቡቲም በታታሪ ሕዝባቸውና በንቁ ወጣቶቻቸው ያሰቡትን በጋራ ከማሳካት የሚያግዳቸው ኃይል እንደሌለም እንዲሁ።
It's a great pleasure to welcome you in our country.
እንኳን ወደ ሀገራችን በደህና መጣችሁ ማለት ፈልጋለሁ። በተለይ የኢትዮጵያ አምባሳደር ከሆናችሁት ከኢትዮጵያ ወጣቶች ጋር በመሆኔ በጣም ደስታ ይሰማኛል። አብረን እንደምንሰራም ተስፋ አደርጋለሁ።
I hope that we will work together.
Ethiopia believes that it is not possible to create both Ethiopia's and Africa's growth.
ኢትዮጵያ ለራሷና ለአፍሪካ እድገት ቀጣይነት ያለው የአካባቢና የማህበረ ኢኮኖሚያዊና ፖለቲካዊ መረጋጋት በኢትዮጵያ አቅም ብቻ ሳይሆን በመላው አፍሪካውያን ርብርብ እንደሚሳካ ታምናለች። ለዚህም ይህንን በጎ ዓላማ በቅድሚያ ለጎረቤቶቿ፣ በቀጣይ ለመላው አፍሪካ በማስፋፋት ለማሳካት ትሰራለች። እንደ ጎረቤት ሀገርነታችን ከማንም በላይ አንዳችን የሌላችንን ችግሮች በደንብ እናውቃለን። ችግሮቻችንንም በአብዛኛው ይመሳሰላሉ፣ ተመሳሳይ መፍትሄም ያሻቸዋል። ጅቡቲም ይህንን የተቀደሰ ዓላማ በመውሰድ የአየር ንብረት ለውጥን የምትቋቋምና የበለጸገች እንዲሁም ግጭት የሌለባት አፍሪካን እውን ለማድረግ ትሰራለች ብለን እናምናለን።
Initiative and work hard to achieve a climate resilient and prosperous and conflict-free zone in Africa.
We are one people set apart.
እኛ አንድ ህዝብ ነን። ቅኝ ገዢዎች ድንበር ሳይገድባቸው እንደ ቀዳማዊ ኃይለሥላሴ፣ ንክሩማህና ሌሎች ፓን አፍሪካኒስት መሪዎች የጸረ ቅኝ አገዛዝ ትግልን በማቀጣጠል ነገ ማየት የሚፈልጓትን አፍሪካን እውን ለማድረግ የጋራ ግብ አስቀምጠዋል። የአሁኑ ትውልድም ደግሞ እንደ ጠቅላይ ሚኒስትር አብይ አህመድ ያሉ መሪዎችን ፓን አፍሪካኒዝምን በአረንጓዴ ዲፕሎማሲና በኢኮኖሚያዊ ውህደት እየደገሙት ነው። ይህም ለህዝብ ከፍተኛ ጠቀሜታ የሚያስገኝ ሲሆን ያለ ወጣቶች ተሳትፎ እውን እንደማይሆን ማወቅ ግድ ነው።
Without the activity participation in the youth.
Ethiopia and Djibouti have set the
ኢትዮጵያና ጅቡቲ ከፍተኛ የመሰረተ ልማት ትስስር ማለትም የመንገድ፣ የባቡር፣ የኤሌክትሪክ ኃይል፣ የውሃ፣ የቴሌኮም ትስስር አላቸው። ሀገራቱ ግንኙነታቸውን ለማጠናከርና በትብብር ለመስራትም ቁርጠኝነታቸውን አሳይተዋል። የኢትዮጵያንና የጅቡቲን ሕዝብ የጋራ ጥቅም የሚያስጠብቁ አዳዲስ የትብብር መስኮችንም በቀጣይ ጥቂት ዓመታት እውን ለማድረግ እየሰሩ ነው።
Republic of Djibouti and Ethiopia in the next few years.
Et l'Éthiopie, ils sont arrivés, cette génération est arrivée à planter 22 milliards d'arbres.
የኢትዮጵያ ሕዝብና ወጣቶች ከ22 ቢሊዮን በላይ ችግኝ ተክለዋል። ይህ እጅግ አስደናቂ ተግባር ነው። ሁላችንም እውቅና ልንሰጠው ይገባል። የትኛውም ሀገር ይህን ያህል ችግኝ መትከል አልቻለም። ጅቡቲም ከኢትዮጵያ የወሰደችውን ልምድ በመጠቀም ያለባትን የስርዓተ ምህዳር መዛባት ለማስተካከል በተያዘው ዓመት 850 ሺህ ችግኞችን በገጠርና በከተማ ትተክላለች። የኢትዮጵያና የጅቡቲ ወጣቶች፣ እናንተ የነገ ሀገር ተረካቢዎች ናችሁ። የኢትዮጵያ ተስፋ በእናንተ እጅ ላይ መሆኑን፣ የጅቡቲም ተስፋ በእናንተ እጅ ላይ መሆኑን ልታውቁ ይገባል።
Jeunesse de Djibouti, c'est vous l'avenir. C'est vous, c'est sur vous que repose l'avenir de Djibouti et l'avenir de l'Éthiopie.
Allow me to remind you one African proverbs. If your vision is for year,
አንድ የአፍሪካውያንን አባባል እንድናገር ፍቀዱልኝ። የአንድ ዓመት ራዕይ ካላችሁ ስንዴ ዝሩ፣ የ10 ዓመት ራዕይ ካላችሁ ችግኝ ትከሉ፣ የሕይወት ዘመን ራዕይ ካላችሁ ደግሞ ትውልድ ላይ ስሩ ይላል። እኛ አሁን ትውልዱ ላይ ነው እየሰራን ያለነው። እንደ ፈጣሪ ፍቃድ የወንድማማችነት ጉዟችን ተጀምሯል። የኢትዮጵያና የጅቡቲ ሕዝብ የሕይወት ዘመን ራዕያቸውን በንቁ፣ በአስደናቂና በታታሪ ወጣቶቻቸው ከማሳካት የሚያስቆማቸው ኃይል የለም።
These awakened and vibrant young people in front of me.
የሁለቱ ሀገራት ወጣቶችም በነበራቸው የጋራ ቆይታ መልካም ተሞክሮን እንደተለዋወጡ አንስተዋል።
ኢትዮጵያ በርካታ experience አለ፣ በተለይ በወጣቶች እና ከ Green Legacy ጋር ተያይዞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመምጣቱ አስቀድሞም የተጀማመሩ ነገሮች ነበሩ። ግን ደግሞ አሁን ላይ በተለይ ከ4 ዓመት ወዲህ በተደራጀ መልኩ ወጣቶች ብቻ ሳይሆኑ ሁሉም civil society በየደረጃው Green Legacy ውን በተደራጀ መልኩ እያስቀጠለ ይገኛል ማለት ነው። ወጣቱ ደግሞ የአንበሳውን ድርሻ ወስዶ ሀገርን የማስቀጠል፣ ዓለማችን ካለችበት የ climate change ሀገራችን ነጻ መሆን እንድትችል የራሱን አስተዋጽኦ እያበረከተ ይገኛል። እነዚህ የተተከሉ ችግኞች አድገው ለተፈለገው ዓላማ እንዲውሉ ደግሞ በየጊዜው የተተከሉ ችግኞችን የምንኮተኩትበትና የምናርምበት፣ ማደጋቸውን ደግሞ እየሄድን የምናረጋግጥበትም ጭምር የራሱ መርሃ ግብር ተዘጋጅቶ አሁን በደረስንበት 20 ቢሊየን ችግኝ መትከል ሲገባን ወደ 22 ቢሊየን የሚሆን ከእቅድ በላይ ችግኞችን ተክለን ሀገራችን ከ Green Legacy አንጻር ጥሩ ደረጃ ላይ ትገኛለች ማለት ነው። ለዚህ ደግሞ የወጣቱ ተሳትፎ እጅግ የጎላ ነው። ከዚህም በላይ መጨመር ያለብን ጉዳዮች አሉ እንደ ሀገር። ግን ደግሞ ኢትዮጵያ ብቻዋን ከ climate change ነጻ ብትሆን ብቻዋን ተጠቃሚ መሆን አትችልም። እንደምታውቁት ድንበር የሌላቸው የተፈጥሮ ሁኔታዎች አሉና እሱን ከመከላከል አንጻር ብቻም ሳይሆን ወንድምና እህትማማችነትን ለማዳበር እንደነዚህ አይነት ፕሮግራሞችንም እያካሄድን እንገኛለን።
All of us know that planting tree is very important for us.
ሁላችንም እንደምናውቀው ችግኝ መትከል ለራሳችንም በጣም ጠቃሚ ነው። አንድን ዛፍ መቁረጥ ሰው እንደ መግደል ነው የምቆጥረው። ምክንያቱም ዛፎች ለእኛ ለሰዎች ሕይወት እጅግ አስፈላጊ ናቸው። የኢትዮ ጅቡቲ ወጣቶች በጋራ እየሰሩ ነው። በቀጣይም የጋራ ህልሞቻችንን ማሳካት አብረው ይሰራሉ ብዬ አስባለሁ።
Not stages like tonight that we will continue to work and until we achieve a lot of successes goal. For me, this night is not just like a day, it's not like Saturday night, just like other Saturday that I have passed.
የዛሬው ምሽት እንደ ማንኛውም የቅዳሜ ምሽት አይደለም የምቆጥረው። ይህ ምሽት እጅግ የተለየ ነው። የተለያዩ ሰዎችን ለአንድ ዓላማ ማለትም ለወንድማማችነት ተሰብስበውበት አይቻለሁ። ይህንን ቀን ለአፍታም መርሳት የለብንም። ሁሉም አንድ የሆነበት ቀን ነው። ወንድማማችነትን በስራም ማጽናት አለብን። ድንበር ሳይገድበን አንድ እንድንሆን እፈልጋለሁ። ዛሬ ጠዋት ችግኝ እንደተከልነው ሁሉ ወዳጅነታችንም በጽኑ መሰረት ላይ እንደተተከለ አምናለሁ። በቀጣይም ወንድማማችነትን በሚያስቀጥሉ ተግባራት እሳተፋለሁ። ኢትዮጵያውያን እንደመጣችሁ ሁሉ እኛም አንድ ቀን ወደ እናንተ እንመጣለን።
So as Ethiopia come to us, Today, I hope that one day I will come to you as guest and do ever like you want.
ይሄንን ዘላቂ ማድረግ ከኛ ይጠበቃል እንደ ወጣት ማለት ነው። እናንተ ጅቡቲ ከደረሰችበት የእድገት ደረጃ አንጻር ነገ ደግሞ የተሻለ ቦታ ትደርሳለች። ለዚህ ደግሞ ወጣቶቿ ተስፋዎቿ ናችሁ። ከኛ ብቻ ሳይሆን ከሌላም ዓለም የተሻለ ነገር ወስዳችሁ የተሻለ ነገር ላይ መድረስ እንደምትችሉ እኛም እናምናለን። መተን ደግሞ የተሻለ ነገር የምናይበትም አጋጣሚ ይፈጠራል ብዬ አስባለሁ። እህቴ እንዳለችው እናንተም ወደኛ በመምጣት እህትና ወንድማማዊነት ትስስሩ ይበልጥ የሚጠነክርበት ነው ይሆናል። እኛ እንደ ወጣት አደረጃጀት ሀገራችን ላይ ስንሄድ በሚኖሩን event ኦች ላይ ጅቡቲያን በመጋበዝ፣ እናንተም እንደዛ በማድረግ more ልምድ የምንለዋወጥበትን መድረክ እኛ የመጣን ሰዎች ስንሄድ ኃላፊነቱን ጭምር ወስደን ሄደን ማንረሳሳበትን አጋጣሚ ለመፍጠር እኔ በግሌ ቃል እገባለሁ። ሌሎችም እንደ እኔ ቃል ይገባሉ ብዬ አምናለሁ። አመሰግናለሁ።
በቀጣይ ድንበር ሳይበግራቸው አብረው ለመስራትና አፍሪካዊ አንድነታቸውን ለማጠንከር የሚያስችላቸውን የጋራ መግባባት ፈጥረዋል።